ጊዜ ግጭቶችን ጤናማ በሆነ መንገድ መፍታትን እንድንችል ስለሚጠቅመንም ጭምር፣ አልፎ ተርፎ ትዳሩ ጤናማ እንዳይሆን በማድረግ ምናልባት በትዳር ውስጥ ደስተኛ ሆነው ሰዎች እንዳይኖሩ ሊያደርጉ የሚችሉ፣ ብዙዎቻችን ለግጭት ያለን አመለካከት ብዙ ጊዜ ወደ ትዳር ሲገቡ ቤተሰባቸውን ይዘው መግባት የለባቸው። ቤተሰባቸው እንዲህ ብሎኛል፣ አባቴ ያለው መሆን አለበት፣ እናቴ ያለችው መሆን አለበት፣ ጓደኛ፣ እንዲህ አይነቶቹ ነገሮች በብዙ መንገድ ትዳርን የሚፈቱ ነገሮች፣ transition ኑ ወይንም ሽግግሩ በራሱ ተግዳሮት አለው። የዚህን ጊዜ ደግሞ ባልም ከዚህ ባለፈ በትዳራችን ህይወት ላይ፣ በቤተሰባዊ ህይወታችን ላይ ሌሎች ሰዎች አስተያየት እንዲሰጡ፣ ሌሎች ሰዎች በዛ አንዳንድ ሰዎች አሉ ስለ ትዳራቸው ከላይ ከመስሪያ ቤታቸው አለቃ ጀምሮ እስከታች ካሉ እስከ ጥበቃው ድረስ ሁሉ። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ፣ መንፈሳዊ፣ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችሁን ቆዩ። በዛሬው መርሃ ግብራችን በትዳር ውስጥ የግጭት ምክንያቶች ምንድን ናቸው በሚል ርዕስ አብረን እንቆያለን። እንግዲህ በትዳር ውስጥ ግጭት አይቀሬ የሚያጋጥም ነገር እንደሆነ ይታወቃል። የግጭት ምክንያቶችን ግን አስቀድመን መለየታችን አንደኛ ምናልባት ግጭት ሊፈጥሩ የሚችሉ ምክንያቶችን ቀድሞ ማወቁ ግጭቶች እንዳይፈጠሩ፣ ከዛም አልፎ ተርፎ ደግሞ ግጭቶች በሚፈጠሩበት ጊዜ ግጭቶችን ጤናማ በሆነ መንገድ መፍታትን እንድንችል ስለሚጠቅመንም ጭምር ነው። እንግዲህ ግጭቶቹን ውጭ ሆነን ምናልባት በእርግጠኝነት መናገር ቢቸግርም ግን ምናልባት በጥናት ከተረጋገጡት አንጻር ከዚህ ቀደም መቼም ሰዎች ነበሩና ዛሬም አሉ ነገም ይኖራሉና ትላንት ከትላንት ወዲያ በትዳር ውስጥ የግጭት ምክንያት ሆነው የሰዎችን ትዳር እስከ ማፍረስ የደረሱ የተለያዩ ምክንያቶችም ሊኖሩ ይችላሉ። አልፎ ተርፎ ትዳሩ ጤናማ እንዳይሆን በማድረግ ምናልባት በትዳር ውስጥ ደስተኛ ሆነው ሰዎች እንዳይኖሩ ሊያደርጉ የሚችሉ የግጭት ምክንያቶች ሊኖሩ ይችላሉ። ስለዚህ ግጭቶች ምክንያቶችን አስቀድመን መመልከት በጣም አስፈላጊ እና መሰረታዊ ነገር ነው። እንግዲህ ወደ ምክንያቶቹ ግን አስቀድመን በስፋት ከመግባታችን በፊት ግጭት ራሱ ምንድን ነው? ብዙዎቻችን ለግጭት ያለን አመለካከት ብዙ ጊዜ አሉታዊ ነው። ብዙዎቻችን አሉታዊ መሆኑ አንድ ነገር ሆኖ ሳለ ግን ግጭት ግን በራሱ አሉታዊ ብቻ ነው ማለት ግን አንችልም። ሰዎች የሚጋጩት ከምንም በላይ ስለማይዋደዱ ወይንም ደግሞ አንዱ አንዱ ስለማያከብር ብቻ ሳይሆን ሰው እንደመሆናችን መጠን የራሳችን የሆነ ስሜት ፍላጎት አለን። ያን ስሜት ፍላጎቶቻችንን ደግሞ ምናልባት ከትዳር አጋሮቻችን ጋር በማይጣጣሙበት ጊዜ ግጭቶች ሊፈጠሩ ይችላሉ። ስለዚህ ግጭት ሁልጊዜ ምናልባት ከአዎንታዊ ከአሉታዊ intention ወይንም ከአሉታዊ ግፊት የሚመነጭ ብቻ ሳይሆን በተፈጥሯዊ በሆነ መንገድ በሚፈጠሩ ልዩነቶች ራሳቸው ወደ ግጭት ሊያደርሱ እንደሚችሉ ቀደም ብለን ልናስብ ልንረዳ ያስፈልጋል። ስለዚህ ግጭትን ስናነሳ ግጭት በአንድም በሌላ በሰዎች መካከል በአለመስማማት፣ የስሜት አለመስማማት፣ የሀሳብ አለመስማማት የሚፈጠር ይሆናል። ከፍ እያለ ሲመጣ ደግሞ ምናልባት በትዳር ውስጥ እያደገ ሲመጣ ደግሞ ትዳሩን ምናልባት ሕልውናውን እስከ መፈታተን የሚደርስ ነገር እንደሆነ ልናውቅ ልንረዳ ያስፈልጋል። ይህን ካልን ምናልባት የግጭት ምክንያቶቹ ምን ምንድን ናቸው የሚለውን ማንሳት እንጀምር። እንግዲህ ከግጭት ምክንያቶች ብዙ ጊዜ በተለይ እንደ ኢትዮጵያ ወይም እንደኛ በእኛ አውድ በእኛ context ብዙ ጊዜ ግጭት ምክንያት የሚሆነው የዘመድ ወይ የቤተሰብ ጣልቃ ገብነት ነው። በትዳር ውስጥ ብዙ ጊዜ እንግዲህ አንድ ልንረዳው የሚያስፈልገው ነገር ቢኖር ወንድም ሆነች ሴት ከሁሉ በላይ ወደ ትዳር ሲገቡ ቤተሰባቸውን ይዘው መግባት የለባቸው። ቤተሰባቸውን ማክበር፣ ቤተሰባቸውን መርዳት በሚችሉት መንገድ ተስማምተው ሊረዱ ይችላሉ እንጂ ምናልባት ከቤተሰቦቻቸው ሀሳብ ሊቀበሉ ይችላሉ እንጂ ውሳኔ ሁልጊዜ የባልና የሚስት ነው። ጋብቻ ወይም ትዳር ተቋም ነው። ተቋሙን የሚመሩት ደግሞ ባልና ሚስት ናቸው። ስለዚህ ውሳኔ ሁልጊዜም የባልና የሚስት መሆን ሲገባው በዚህ ላይ ምናልባት አውቅላቸዋለሁ ከማለት ሊሆን ይችላል። ምናልባት ከክፉ ሀሳብ ተነሳስቶም ላይሆን ይችላል። ነገር ግን አንዳንዴ ቤተሰቦች እህት፣ ወንድም፣ አጎት፣ አክስት ይህን ይህን የመሳሰሉ ጓደኛ ሁሉ ሳይቀር ትዳር ውስጥ እየገባ የአንዳንድ ባለትዳሮችን ሕይወት በተለያዩ መንገድ ሲያውክ እንመለከታለን። ስለዚህ አንደኛው መሰረታዊ ነገር ብዙ ጊዜ የግጭት ምክንያት የሚሆነው የዘመድ የጓደኛ ጣልቃ ገብነት ሊኖር ይችላል። ምናልባት ጥሩ ሀሳብ ሊሰጡን ይችላሉ።
ያ ሐሳቡ ግን መልካም ሆኖ ሳለ ከሁሉ በላይ ግን ያ ሐሳብ ተቀባይነት የሚያገኘው በሁለቱም በባልም በሚስትም አማካኝነት ተቀባይነት ሲያገኝ ነው እንጂ እንደው አባቴ ስለሆነ እናቴ ስለሆነች፣ እናቴ እንዲህ ብላኛለች፣ አባቴ እንዲህ ብሎኛል፣ አባቴ ያለው መሆን አለበት፣ እናቴ ያለችው መሆን አለበት፣ ጓደኛ፣ እንዲህ አይነቶቹ ነገሮች በብዙ መንገድ ትዳርን የሚፈትኑ ነገሮች ስለሆኑ በተቻለ መጠን ከዚህ ራስን መጠበቅ ያስፈልጋል። በተለይ ወደ ጋብቻ ከመግባታችን በፊት ምናልባት የምንወዳቸው የገዛ ቤተሰቦቻችንን ሁሉ ሳይቀር አስቀድመን ልንነግር የሚያስፈልገው ነገር ምንድን ነው ስንል ከዚህ በኋላ ያለው ህይወት እኛ እንደምንመራው ምናልባት አስፈላጊ ሐሳብ ሲያስፈልጋችሁ ወይ የእነሱ ድጋፍ ሲያስፈልጋችሁ ብቻ እንደምንጠይቋቸው እንጂ በትንሹ በትልቁ በረባው ባረባው የእነሱ ጣልቃ ገብነት በተዘዋዋሪ እንደማያስፈልጋችሁ መንገር ያስፈልጋል። ስለዚህ ከዚህ በኋላ ቤተሰቤን መምራት እችላለሁ፣ በአንድም በሌላ እናንተ እኔን ለመርዳት ዝግጁ ስትሆኑ፣ በአንድም በሌላ የእናንተ እርዳታ ሲያስፈልገኝ ብቻ ጠይቃችኋለሁ ማለት ያስፈልጋል። ይህ ካልሆነ ግን ምናልባት ከቀናነትም የተነሳ አባትም እናትም እህትም ወንድምም አክስትም አጎትም በትዳራችን ውስጥ እየገቡ በአንድ በሌላ ትዳራችንን ጤናውን ሊያውኩት እንደሚችሉ ልንረዳ ያስፈልጋል ማለት ነው። ከዚህ ባለፈ ሌላው የግጭት ምክንያት የሚሆነው ምንድን ነው ስንል ምናልባት ልጆች ወደ ህይወታቸው ይመጣሉ፣ ባልም ሚስትም። ልጆች በሚመጡበት ጊዜ ደግሞ ተጨማሪ ኃላፊነት ነው ይዘው የሚመጡት። ቀድሞ የነበረው ህይወታቸው በነበረው መንገድ አይቀጥልም። የዛን ጊዜ transition ኑ ወይንም ሽግግሩ በራሱ ተግዳሮት አለው። የዚህን ጊዜ ደግሞ ባልም ሚስትም ቀድሞ የነበረ ፍላጎቶቻቸው ባለመሟላቱ ከዚህ የተነሳ የግጭት ምክንያት ሊሆኑ ይችላሉ። ስለዚህ ልጆች በራሳቸው የግጭት ምክንያት ናቸው ባንልም ልጆች ወደ ህይወታችን መምጣታቸው በራሱ ተጨማሪ ኃላፊነትን ይዘው ስለሚመጡ፣ ከዛ አልፎ ተርፎ ደግሞ ልጆች እያደጉ ሲመጡ ልጆቻችንን የምናሳድግበት መንገዶች ራሱ የተለያየ ሊሆን ስለሚችል በተቻለ መጠን የልጆች መምጣት ወደ ህይወታችን የግጭት ምክንያት እንዳይሆን እንደ ምናልባት ወደ ትዳር እንደሚገባ ወይ ትዳር ውስጥም እንዳለ ሰው ልንጠነቀቅ ያስፈልጋል። የጋራ የልጆች አስተዳደግ መርህ ሊኖረን ይገባል። ምናልባት ብዙ ጊዜ በልጆች አስተዳደግ ላይ ያለ ሰፊ ክፍተት ምንድን ነው? በተለይ በጣም ልጆቻችንን ስነ ምግባር ለማስተማር በምናደርገው ጥረት አንዱ የሚቀጣ አንዱ ደግሞ እንዲቀጣ የማይፈልግ፣ አንዱ ልጅ የማያስፈልገውን ነገር የሚሰጥ አንዱ ደግሞ የሚሰጥ፣ እንዲህ አይነት በጣም በመካከላቸው የጋራ መግባባት ከሌለ በብዙ መንገድ የሚቸገሩበት ሁኔታ ሊኖር ይችላል ማለት ነው። ስለዚህ ልጆች ወደ ህይወታችን መምጣታቸው አንደኛ የህይወት ሽግግር ከመሆኑም ባሻገር ከዛ አልፎ ተጨምሮ የሚመጣው ኃላፊነት አልፎ ተርፎ ደግሞ ልጆቻችን የምናሳድግበት መንገድ በራሱ ተግዳሮት ሊፈጥርብን ስለሚችል አስቀድመን የግጭት ምክንያት ሊሆን እንደሚችል ተረድተን ራሳችንን ልናዘጋጅ ያስፈልጋል ማለት ነው። ከዚህ ባለፈ ምናልባት ለግጭት ምክንያት ሊሆን የሚችለው ነገር ምንድነው ስንል ጊዜ ያለመሰጣጠት፣ ከምንም በላይ አብረው እየኖሩ ብዙ ጊዜ በተለይ ወንዶች አምሽቶ መግባት ስራም ሊሆን ይችላል፣ የትኛውም ነገር ሊሆን ይችላል። ምናልባት በአንድም በሌላ ደግሞ ማልዶ ከቤት መውጣት፣ ባልና ሚስት የሚገናኙት ምናልባት ከመሸ ብቻ የሚሆንባቸው አጋጣሚ ሰፊ ይሆናል እና ብዙ ጊዜ በዚህ ሂደት ውስጥ ልጆች ለልጆች ጊዜ ሲያጣ አባት ከሆነ እናትም ከሆነች እንደዚሁ ባልና ሚስት ብዙ ጊዜ ለራሳቸው የሚኖራቸውን በቂ ጊዜ ሲያጡ በአንድም በሌላ ሊቸገሩ ይችላሉ። ስለዚህ ሌላኛው የግጭት ምክንያት ምንድነው ስንል እርስ በርስ በቂ ጊዜ አለመሰጣጠት አንደኛው የግጭት ምክንያት ሊሆን ይችላል። ስለዚህ በተቻለ አቅም ይታወቃል፣ በዚህ ባለንበት ዘመን ላይ በጣም ሁለቱም ባልም ሚስትም ስራ የሚሰሩ ሊሆኑ ስለሚችሉ ጊዜ ላይኖራቸው በቂ ጊዜ ላይኖራቸው ይችላል። ግን ቢያንስ የተመደበች 10ም 15ም ቁጭ ብለው የሚያወሩበት፣ ሀሳባቸውን ስሜታቸውን የሚለዋወጡበት፣ ውሏቸውን የሚጠያየቁበት ጊዜ ሊኖራቸው ያስፈልጋል። ይህ ባልሆነበት ሁኔታ ግን ጊዜ መሰጣጠቱ በሌለበት ሁኔታ ግን የሀሳብ ልዩነት፣ የስሜት ልዩነት፣ የስሜት መራራቅ ይመጣል። ከዛ ወደ ግጭት መድረሱ አይቀር ይሆናል። ስለዚህ በተቻለ መጠን በየቀኑ consistent የሆነ ቋሚ የሆነ ጊዜ የሚሰጣጡበት፣ ውሏቸው የሚጠያየቁበት፣ ሌላው ቀርቶ ርቀት እንኳን ቢገድባቸው በስልክም ቢሆን በሚመቸው አግባብ እርስ በርስ የሚጠያየቁበትን መድረክ ማመቻቸት በጣም አስፈላጊና መሰረታዊ ነገር ነው። ይህ ባልሆነበት ጊዜ ግን ምናልባት በሂደት ወደ ልዩነቱ እየሰፋ ከዛም ባለፈ ደግሞ እስከ መለያየት የሚደርሱበት አጋጣሚ። ከዚህ ባለፈ ምናልባት ቀደም ብለን የተመለከትነው የቤተሰብ ጣልቃ ገብነት እንዳለ ሁሉ በጣም መልካም ያልሆኑ ሰዎች በዙሪያችን ያሉ ክፉ ባልንጀሮች ሊኖሩ ይችላሉ፣ ወይ ክፉ ጥሩ ያልሆኑ ጓደኞች ሊኖሩ ይችላሉ እና የእነሱ ጣልቃ ገብነት አንዳንዴ ትዳርን በብዙ መንገድ ሊፈትን ይችላል። ባልና ሚስትን ሊያጋጭ ይችላል።
በተለይ እንደዚህ አይነቶች ሰዎች ሲመጡ ልክ ለእኛ እንደሚያስቡ፣ ለእኛ እንደሚጨነቁ መስለው ነው። ሚስትም ከሆነች ለእሷ እንደሚጨነቁ፣ ባልም ከሆነ ለእሱ እንደሚጨነቁለት መስለው ነው የሚመጡት። እና በተቻለ መጠን ጣልቃ ገብነትን ቀደም ብለን የገዛ ቤተሰቦቻችን ጣልቃ ገብነት ሊኖር እንደማይገባ እንዳልን ሁሉ ከዚህ ባለፈ በትዳራችን ህይወት ላይ፣ በቤተሰባዊ ህይወታችን ላይ ሌሎች ሰዎች አስተያየት እንዲሰጡ፣ ሌሎች ሰዎች በዛ ጉዳይ እንዲወያዩም ጭምር መፍቀድ የለብን። ያ የኛ ጉዳይ ነው። በእኛ ጉዳይ ላይ እኛና እኛ ብቻ ስንፈልግ የሰዎች ምክር ልንጠይቅ እንችላለን እንጂ ሰዎች በእኛ ህይወታችን ላይ እንዲሁ ዝም ብለው ዘው ብለው ቤታችን እንዲገቡ፣ ሀሳብ እየሰጡ ምክር እየሰጡ እንዲገቡ መፍቀድ የለብንም። እንደዚህ አይነት ነገሮች ናቸው። ምንም እንኳን ምክራቸው ጥሩ እንኳን ቢሆን ሁለታችን ባልና ሚስት ስንስማማ ብቻ መሆን አለበት ብለን ማሰብ መቻል አለብን። ያ ባልሆነበት ሁኔታ ግን በጣም ከባድ ሊሆን ይችላል። ስለዚህ third party interference ን በጣም በተቻለ መጠን መገደብ ያስፈልጋል። የቤተሰብን መገደብ እንዳለብን ሁሉ የሌሎች የማንኛውንም ሰዎች፣ አንዳንድ ሰዎች አሉ ስለ ትዳራቸው ከላይ ከመስሪያ ቤታቸው አለቃ ጀምሮ እስከታች ካሉ እስከ ጥበቃው ድረስ ሁሉ የትዳራቸውን ጉዳይ የሚያውቅ የሚታወቅ ባለትዳሮች አሉ። ባሌ እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ የምትል ሚስት፣ ሚስቴ እንዲህ አድርጋኝ፣ እንዲህ አድርጎኝ፣ እንዲህ አድርጋኝ የሚል ባል፣ በየደረሱበት ምስጢር የባቄላ ወፍጮ እስኪመስል ድረስ ማንም የነሱን የትዳራቸው ሚስጥር ለሶስተኛ ወገን አሳልፈው የሚሰጡ፣ አልፎ ተርፎ ደግሞ በእነሱ ትዳር ላይ ሌሎች ሰዎች ገብተው እንዲወስኑ፣ አስተያየት እንዲሰጡ የሚፈቅዱ ባለትዳሮች አሉና ይህ ትክክል ስላልሆነ ልንጠነቀቅ ያስፈልጋል።